ማክሰኞ ምሽት የአውሮፓ ሻምፒዮንስ ሊግ አስገራሚ ውጤቶች ከድንቅ የአጨዋወት ዘይቤ ጋር የተመዘገበ ውጤት ይዘን መጥተናል። ከሳምንት በፊት ፓሪስ ሴን ዠርሜን በሜዳው 3-2 ሲሸነፍ ለዋንጫ ኃላፊ ጨዋታውን ኑካምፕ ላይ ይቀለብሳል ብለን ስናወራ አንዳንድ አድማጮቻችን እንደ ሟርተኛ comment ላይ ገብተው ሟርተኛ በሚል አስተያየት ሁሉ ሰጥተውናል። እኛ ብለን ነበር፣ እኛ ተናግረን ነበር የሚለውን ነገር ለማንሳት ሳይሆን ከስምንቱ ክለቦች በብቸኝነት ፔፕም፣ አርቴታም፣ አንቸሎቲም ሌሎቹም ከሚያደርጉት እንቅስቃሴ በተለየ ሁኔታ በምድራዊ እግር ኳስ ጥበብ ውስጥ ኳስ እግር ኳስ ተብላ ስትጠራ በአብዛኛው ሕጉ በሚፈቅደው መሰረት በጭንቅላትም ከፍ ባለ ኳስም በ cross ም እንዲጫወቱ ዓለም ፊፋ የእግር ኳስ ጽሕፈት ቤት ፈቅዷል። ሕግና ደንቡን ደንግጓል። ሆኖም እግር ኳስን ከመሬት ሳትነሳ ከኢንች ከፍ ሳትል ለመጫወት የሚያቅደው ሉዊስ ኤንሪኬ ኑ ካምፕ ድረስ ሄዶ 4-1 በሆነ ውጤት አሸንፎ ተመልሷል። የቀድሞ ክለቡን ያደገበትን፣ የተጫወተበትን፣ ያሰለጠንበትን ትናንሽ ተጫዋቾችን ትልቅ እንዲሆን ላማሲያ ውስጥ ያበቃ ድንቁ ኤንሪኬ በባርሴሎና፣ በሮም እንዲሁም በስፔን ብሔራዊ ቡድን ሲያሳይ ከነበረው የአጨዋወት ዘይቤ ከፍ ብሎ በሰል ብሎ በአጨዋወቱ ደግሞ ጠፈፍ ብሎ አጨዋወቱን አስፍቶና አርቅቆ መጥቶ ለዓለም እግር ኳስ እግር ኳሳዊ ውለታውን መዋል ጀምሯል። እንደ ተፈጥሮ ጥበቃ ይህ በውጤት የታጀበ፣ ይህ ከገቢና ከተቋም ደረጃ እንደ company የሚታየውን እግር ኳስ በውጤት ብቻ ያተኮሩ ክለቦች በምንም ሁኔታ ውጤት ይምጣ እንጂ ላጨዋወቱ ብዙም ትኩረት አያደርጉም። ሉዊስ ኤንሪኬ ግን ባፔ፣ ደምቤሌ፣ ኮልማኒ እንዲሁም ደግሞ ባርኮል በአጠቃላይ የ cross ኳስን የማይጠቀሙ፣ በኒውካስል 4-1 በተሸነፈበት ጨዋታ እስኪ ኳሷን ከፍ አድርጎ ወይም cross ወይም ደግሞ ከኋላ ከበረኛው ጋር ተከላካዮች ለአጥቂና ለአማካይ ኳሷን ከመሬት አንስተው የሰጡበትን ቦታና ደቂቃ ጠቁሙ ብለን አንዷን ደቂቃ ፓቻ፣ አንዷን ደቂቃ ፍጹም ትራኮስታ ወንድማችን ከአዲስ አበባ ጠቁመው እኔ አንድ ኳስ የተነሳ ካለ እቀጣለሁ ብዬ በ96 ደቂቃ ውስጥ ሁለት ጊዜ ብቻ ኳስ መነሳቱን ስናስብ ይህ ሰውዬ ከመሬት ጋር ኳስን አያይዞ የሚጫወትበትን ሚስጥር በተለይ በተለይ ለኢትዮጵያውያን የእግር ኳስ ተጫዋቾችና በዚህ ፍልስፍና ውስጥ ላሉ፣ እግር ኳስን ለምናመልክ፣ እግር ኳስን ለምንወድ፣ እግር ኳስን ከደም አጥንታችን አዋህደን ለምንዘክር፣ ለምናስብ፣ በሕይወታችን ውስጥ ተዋህዶ እግር ኳስ እንደ መንፈስ የምንከታተል ሰዎች ከዚህ ሰውዬ በላይ ሊያረካን የሚችል በዘመኑ በዚህ ዘመን የትኛውም አሰልጣኝ የለም። እነ ፔፕ፣ እነ አርቴታ፣ እነ ቴንሃግ ወይም ደግሞ ክሎፕ በእግር ኳስ ውስጥ አብዛኛው ተጫዋቾቻቸው cross የሚያደርጉ፣ በጭንቅላትና በአየር ኳስ ውስጥ የራሳቸውን አሰልጣኝ አምጥቶ የሚያሰለጥኑ ሲሆን ኤንሪኬ ግን የሚገቡ ኳሶች ሁሉ ከመሬት እንዲነሱ አይፈቅድም። በምሽቱ ጨዋታ ሁለት ባፔ፣ አንድ ደምቤሌ፣ አንድ ቪቲኒያ በማስቆጠር እንግዲህ በራፊኒያ ጎል ባርሴሎና ሲመራ ከርሞ በሜዳው ተሸንፎ የነበረው ፓሪስ ሴን ጀርሜን ከሜዳው ውጭ ጣፋጭ ድል አስመዝግበዋል። አትሌቲኮ ማድሪድ ወደ ጀርመን ተጉዞ 4-2 በሆነ ውጤት ተሸንፎ በድምሩ እንግዲህ ከዚህ በፊት 2-1 አሸንፎ ነበር። በማክሰኞ ምሽት ፓሪስ ሴን ጀርሜን እና ቦሩሲያ ዶርትሙንድ ወደ ቀጣዩ ዙር አልፈዋል። ይህንን የሉዊስ ኤንሪኬን ድንቅ አጨዋወት ከ4ና ከ5 ወር በፊት የዘገብነው አለ። ከዛ በኋላ ደግሞ ከ2 ወር በፊት እንዲሁ ሉዊስ ኤንሪኬ የዓለምን እግር ኳስ፣ የዓለምን ዘመናዊ እግር ኳስ ጠቢባን የሚወዱትን፣ እግር ኳስ አፍቃሪዎች በጣም በእጅጉ የምንመሰጥበትን አጨዋወት ለመጠበቅ ለዓለም የተላከ ብቸኛ መሲህ ብለን የሰራናቸው ሁለት ፕሮግራሞች አሉ። እነሱን ተከታትላችሁ ወደኋላ ተመልሳችሁ ማድመጥ ትችላላችሁ። በአጠቃላይ አስገራሚው ፓሪስ ሴን ጀርሜን ነጭ መለያ ለብሶ የቀድሞ ባርሴሎናን የሚመስል፣ በተለይ ሉዊስ ኤንሪኬ ባርሴሎናን በያዘ ጊዜ ሲጫወት የነበረውን አጨዋወት በነጭ መለያ ፓሪስ ሴን ጀርሜንን ይዞ መጥቶ ማሳየቱ እኛ ተስፋ ለቆረጥንበት በረጅም ኳስና በዚህ በአሰልቺው እግር ኳስ ውስጥ እግር ኳስ ስጋት ውስጥ ላለን የእግር ኳስ ቤተሰቦች አዲስ ሀሳብ ፈንጥቆ መጥቶ የሚያምንበትን ቀጥሏል። ይህ ለእግር ኳስ ተስፋ፣ ለፓሪስ ሴን ጀርሜን ደግሞ ድንቅ ድል በመሆኑ በመላው ዓለም ለምትገኙ እግር ኳስ አፍቃሪያን እንኳን ደስ ያላችሁ ማለት እንፈልጋለን። ምክንያቱም እግር ኳስ ነች ያሸነፈችው። በአብዛኛው በውጮቹ መልእክትና በትርጉም ለተጠመዱ የአገራችን ሚዲያዎች ሉዊስ ኤንሪኬ ትልቅ ስንቅ ሰንቆ በሌላ አቅጣጫ እግር ኳስ እንዲታይ ያደረገ ድንቅ አሰልጣኝ በመሆኑ እግር ኳስ ላይ ተስፋ እንዳንቆርጥ አልፎ አልፎ ዘመን እያነሳቸው፣ ዘመን እያመጣቸው፣ ዘመን የሚያበቃቸው ድንቅ አሰልጣኞች ስለሚሰጠን ተፈጥሮም በእግር ኳስ ላይ ጨክና አትጨክንምና ሉዊስ ኤንሪኬ በእግር ኳስ ሊያረካን የመጣ የዚህ ዘመን ቀንዲል እግር ኳስ ጠቢብ አሰልጣኝ ነው። ፓሪስ ሴን ጀርሜን ያስመዘገበውን ድል እንዲሁም አትሌቲኮ ማድሪድ ከሜዳ ውጭ ለተከናነበው የአራት ግብ ሽንፈት አጭር ፕሮግራም ፓቻ ይዞላችሁ ይመጣል። ከፓቻ ጋር ትቆያላችሁ። ይህ ፕሮግራም እንደተጠናቀቀ በሮብ አርሴናል ወደ ባየር ሙኒክ ተጉዞ የሚያደርገው እጅግ በጣም ወሳኝ ጨዋታ ስለሱ ፓቻ የሚያነሳላችሁ ጉዳይ አለ። እንዲሁም በመላው የዓለም እግር ኳስ አፍቃሪያን ዘንድ ኢትሃድ ላይ የሚጠበቀው የማንቸስተር ሲቲና የሪያል ማድሪድን የመልስ ጨዋታ በፊት 3-3 ተጠናቋል። ባየር ሙኒክ ከአርሴናል 2-2 ተጠናቋል። እነዚህ እንግዲህ በ10 ግቦች የተጠናቀቁ የአቻ ውጤቶች ይለያሉ። በእነዚህ ዙሪያ ሁለት የተለያየ ፕሮግራም ይሰራልና ከፓቻ ጋር እንድትቆዩ እኔ እየጋበዝኩኝ እኔ ከወዲሁ ተሰናበትኩኝ። ሉዊስ ኤንሪኬና ፓሪስ ሴን ጀርሜን ለዓለም እግር ኳስ ያቀረባችሁት የሰጣችሁት በአጭር ቦታ በሰፊው መቀባበል ለረጅም ሰዓት ኳስን በእውቀት ለሚያንሸራሽሩ ፓሪሳውያን እንኳን ደስ ያላችሁ እንላለን። የሀብታሞቹ መምጣት ወይም ደግሞ ቢን ታሲር አልታስ ቢን ሁሴን ቢን አልሙዘቅዘቅ ምናምን ከዛ ጋር የተያዘ አይደለም። በአሰልጣኞቹ አእምሮ ያለውን እግር ኳስ ነው እያየን ያለ ነው። ከሀብት መጠን የደረጃ ክፍፍል ጋር በተያያዘ ቢሆንማ በዓለም ላይ ያሉ የሀብታም ክለቦች ይህን ጨዋታ ሊጫወቱ ይችሉ ነበር። ባርሴሎናን፣ ሮማን፣ ዛሬ ፓሪስ ሴን ጀርሜንን እያሰለጠነ በዓለም ዋንጫ እነ ራሞስን ቀንሶ እነ ፒኬን ወደ ቤት አሰናብቶ በወጣቶች የስፔን ብሔራዊ ቡድን ድንቅ ጨዋታን በነ ፔድሪ ያሳየን ኤንሪኬ እግር ኳስ ልታከብረው የሚገባ አዲሱ ጠቢብ ነውና የሊቨርፑል ደጋፊ ብንሆንም እንደ ፓሪስ ሴን ጀርሜን አይነት ቡድን አለመደገፍ አለማሞገስ ንፉግነት ነው። Viva ሉዊስ ኤንሪኬ እያልን ቀጥታ ወደ ፓቻ መራችኋለሁ። ሰላም ቆዩ።
እሺ፣ እንደምን ቆያችሁ አድማጮቻችን። ትናንት ምሽት በተደረገ የሻምፒየንስ ሊግ መርሃ ግብር ፓሪስ ሴን ጀርሜን ወደ ባርሳ ተጉዞ፣ ወደ ካታሎኛ ተጉዞ 4-1 በሆነ ሰፊ ውጤት አሸንፎ ወደ ቀጣዩ ዙር ወደ ሩብ ፍጻሜ መሻገሩን አረጋግጧል። እንዲሁም በተመሳሳይ ቀን በተመሳሳይ ሰዓት ወደ ጀርመን የተጓዘው አትሌቲኮ ማድሪድ ሌላኛው የስፔን ክለብ ከዚህ ውድድር ውጭ ሆኗል። 4-2 በሆነ ውጤት ተሸንፈው እንግዲህ ሁለት የስፔን ክለቦች ከወዲሁ ከውድድሩ ውጭ ሆነዋል። አንዱ የስፔን ክለብ እንግዲህ ዛሬ ማድሪድ፣ የዚህ ውድድር በርካታ ጊዜ በማንሳት የሚታወቀው ማድሪድ እንግዲህ ዛሬ በእንግሊዝ በማንቸስተር ከተማ ከማንቸስተር ሲቲ ጋር ይገጥማል። እሱ ውጤት ብቻ ነው የሚጠበቀው። ስፔንን ወክለው በዚህ በሻምፒየንስ ሊግ የተወዳደሩ ክለቦች መካከል ሁለቱ ከዚህ ውድድር ውጪ መሆናቸው ተረጋግጧል። ትናንት ምሽት እንግዲህ ፓሪስ ሴን ጀርሜን ባርሳን 4-1 ሲያሸንፍ ዴምቤሌ፣ ቪቲኛ እና ሁለት ኪሊያን ምባፔ ለፓሪስ ሴን ጀርሜን ሲያስቆጥሩ የጨዋታውን የመክፈቻ ግብ ማስቆጠር የቻለው ራፊኛ ገና ጨዋታው በተጀመረ በ12ኛ ደቂቃ ጥሩ እንቅስቃሴ ተቀይሮ እስከሚወጣበት ደቂቃ ድረስ ሲያሳየን የነበረው ያሚል ላሚን ያማል እንግዲህ ተቀይሮ ወጥቷል። በሮሆ በቀይ ካርድ 29ኛ ደቂቃ ባርኮሌ በሰራው foul ከጨዋታው በ29ኛ ደቂቃ ላይ በቀይ ካርድ እስከሚወጣ ድረስ እንግዲህ ይህ ተጫዋች የፊት መስመር አጥቂ በግራው በኩል ኑኖ ሜንዴዝን በበቂ ሁኔታ ሲፈትን ነበር። በእንቅስቃሴም ጥሩ ነበር። እስከ 29ኛ ደቂቃ ድረስ ባርሳ ጨዋታውን እየመራ በሙሉ በ11 ተጫዋቾች ነበር ሲያደርግ የነበረው። ነገር ግን ሮሆ 29ኛ ደቂቃ ላይ ባርኮሌ በሰራው foul ከጨዋታው በቀይ ካርድ ከተወገደ በኋላ አብዛኛው የጨዋታው ክፍለ ጊዜ ከጨዋታው ጅማሮ ጀምሮ የፒኤስጂ የኳስ ቁጥጥር የበላይነት በሙከራም በማጥቃትም በኩል የተሻለ የነበረው ፒኤስጂ ነበር። ባርሳ በይበልጥ መሪነቱን ቀዳሚ ቢሆንም ነገር ግን በተጫዋቾች ስህተት የጨዋታውን አብዛኛውን ክፍለ ጊዜ በ10 ተጫዋች ነው መጨረስ የቻለው። እንዲሁም አሰልጣኙ ዛቪ ሄርናንዴዝ፣ ምክትል አሰልጣኙም በጨዋታው ላይ ዳኛው ላይ ባቀረቡት ያልተገባ እንቅስቃሴ በቀይ ካርድ ከሜዳ ተወግዷል እና በአጠቃላይ ባርሳ ለመጨረሻ ጊዜ በ2017 ያን አስደናቂ ታሪክ ካሳየ በኋላ 6-1፣ 4-0 በፓርክ ዲ ፍራንስ ተሸንፎ በሜዳው 6-1 የገለበጠበትን ጨዋታ በሻምፒየንስ ሊግ በትልቅ ታሪክ መቀመጡ ይታወሳል እና ያን የባርሳ ዲኤንኤ የሌለበትን ወይም የትናንት ምሽቱ ባርሳ ከዚህ ቀደም የምናውቀው አይነት ባርሳ አይደለም። ምናልባት በተቃራኒው ሙሉ የመጨረሻ የባርሳ የስኬት ዓመት የነበረው በሉዊስ ኤንሪኬ ውስጥ ነበር። ጁቬን አሸንፎ በዚህ ውድድር ላይ የሻምፒየንስ ሊጉ ዋንጫ ካነሳ በኋላ የላሊጋውን፣ ኮፓ ዴላሬውን፣ ሱፐር ካፕ አብዛኛውን ዋንጫ አሳክቶ ነው ሉዊስ ኤንሪኬ ከባርሳ የተሰናበተውና ያን ባርሳ እንግዲህ መመልከት አልቻልንም ድጋሚ። ከዛን ጊዜ በኋላ ባርሳ በዚህ ውድድር ለመጨረሻ ጊዜ እስከ ግማሽ እስከ ሩብ ፍጻሜ ድረስ መጓዝ የቻለው በሊቨርፑል በ4-3 በድምር ውጤት እስከ ውድድሩ ውጭ እስከሚሆንበት ድረስ ነው። እስከ ሩብ ፍጻሜ ድረስ መጓዝ የቻለው ከኤርኔስቶ ቫልቬርዴ በኋላ ከ2019 20 የውድድር ዓመት በኋላ ባርሳ በዚህ ደረጃ ተጉዞ አያውቅምና ለመጨረሻ ጊዜ እንግዲህ በቀድሞ አሰልጣኙ በቀድሞ ተጫዋቹ በሙሉ የ90 ደቂቃ ብልጫ ነው 4-1 በሆነ ውጤት የተሸነፈው ማለት ነው። እንግዲህ ግቧን ራፊኛ ቀዳሚ ያደረገ፣ 40 ደቂቃ ላይ ኦስማን ዴምቤሌ በግሩም ሁኔታ ፒኤስጂን ወደ ጨዋታ የመለሰች ግብ አስቆጠረ። 1-1 ወደ ረፍት ከወጡ በኋላ ከረፍት መልስ ቪቲኛ ጨዋታው በተጀመረ በ54ኛ ደቂቃ ነው ከ area ውጪ በ shoot ማስቆጠር የቻለው። የፓሪስ ሴን ጀርሜን የኳስ ቁጥጥርም የጨዋታ ብልጫም በሙከራ በሁሉም በኩል ጨዋታው ከጀመረ ከ1 ደቂቃ ጀምሮ በጨዋታው የተመለከትነው አብዛኛውን ክፍለ ጊዜ የፒኤስጂ የበላይነት ነው። በቁጥሮች ደግሞ በደንብ ስንዘረዝር ይሄ የጨዋታ የበላይነት በይበልጥ የምንመለከተው ይሆናል። 61ኛ ደቂቃ ላይ ባፔ ፔናልቲ ያስቆጠረ ዴምቤሌ ላይ በተሰራ foul፣ እንዲሁም 89ኛ ደቂቃ ላይ በጥሩ በመልሶ ማጥቃት አሽረፍ ሀኪሚ በግሩም ሁኔታ dribble አድርጎ ወደ ባርሳ ሜዳ ከገባ በኋላ ለባፔ minus አድርጎ እዛ ጋር ኳሷ በብዙ መልኩ ተሞክሮ የባርሳውን ግብ ጠባቂ ቴርስቴገንን quality ያየንበትን ጥሩ ጥሩ ሙከራዎችን አድኖ ነገር ግን በስተመጨረሻ ባፔ አስቆጥሮ በ4-1 በሆነ ሰፊ ውጤት ፓሪስ ሴን ጀርሜን ባርሳን በአሪፍ ሁኔታ ተበቅሏል ማለት ይቻላል። ከዚህ ቀደም ካሉ ታሪኮች ጋር በመነሳት ለመጨረሻ ጊዜ እንግዲህ በኮቪድ ወቅት ነው ፓሪስ ሴን ጀርሜን ባርሳ ኑካምፕ ላይ ተጉዞ 4-0 በሆነ ሰፊ ውጤት ሲያሸንፍ፣ በዛም ጨዋታ እንግዲህ ኪሊያን ምባፔ ሃትሪክ መስራቱ ይታወሳል። ትናንት ምሽትም ሁለት ግብ አስቆጥሮ በአጠቃላይ በሻምፒየንስ ሊግ በርካታ ግቦችን ካስቆጠረባቸው ክለቦች አንዱና አንደኛ ደረጃ ላይ የሚቀመጠው ባርሳ ነው እና ባፔ እስካሁን ከበርካታ ክለቦች ጋር የእርስ በርስ ግንኙነት አድርጓል። ነገር ግን እስካሁን ባደረጋቸው መርሃ ግብር አምስት ጎል ባርሳ ላይ በማስቆጠር ከቶማስ ሙለር በመቀጠል በዚህ ውድድር ላይ በርካታ ግብ ባርሳ ላይ ያስቆጠረ ተጫዋች ሆኗል። ለራሱ በግሉም በሻምፒየንስ ሊግ ከፍተኛ ግብ ያስቆጠረበት ክለብ ባርሳ ሆኖ ተመዝግቧል ማለት ነው። በሁለት፣ ሶስት፣ አራት አጋጣሚዎች ነው እንግዲህ ከባርሳ ጋር መጫወት የቻለው። ነገር ግን በተደጋጋሚ ግቦችን አስቆጥሮ ባርሳ ላይ ያለውን የበላይነት በቀጣይ የውድድር ዓመት ደግሞ በይበልጥ ወደ ማድሪድ የሚዘዋወር ከሆነ ይህን ሪከርድ ያስቀጥላል ተብሎ ይጠበቃል። እንግዲህ በጥሎ ማለፍ ጨዋታዎች ምባፔ እስካሁን በ13 ጨዋታ 13 ግብ ያስቆጠረ ብቸኛ ተጫዋች ሆኗል። ከክርስቲያኖ ሮናልዶና ከሊዮኔል ሜሲ በመቀጠል በሻምፒዮንስ ሊጉ ይህም አዲስ ታሪክ ነው። በአጠቃላይ ደግሞ በዚህ ውድድር ላይ ለመጀመሪያ ጊዜ ለሞናኮ ከተሳተፈበት ጊዜ ጀምሮ 48 ግቦችን በማስቆጠር ዘጠነኛ ደረጃ ላይ ተቀምጧል። የምንጊዜም ከፍተኛ ግብ አስቆጣሪነት ከዝላታን ኢብራሂሞቪች እና ከአንድሬ ሼቭቼንኮን በመብለጥ ዘጠነኛ ደረጃ ላይ ተቀምጧል። በዚህን ሰዓት ገና በ24 ዓመቱ እዚህ ቁጥር ላይ መድረሱ በብዙ የእግር ኳስ ቤተሰቦች አስደናቂ ወይም ፈጣን ግብ የማስቆጠር አቅምን ነው እያስመዘገበ የሚገኘው ምባፔ። ምናልባት በዚህም ወቅት ክርስቲያኖ ሮናልዶ ብቻ ነው 49 ግብ በማስቆጠር በተመሳሳይ እድሜ ላይ ጥሩ ሪከርድ የነበረው። ከሜሲም ከቀሩ ተጫዋቾች ከሁሉም ከነራውልም በተሻለ ሪከርድ ላይ እንደሚገኝ የሚወጡ ጥቆማዎች ያሳያሉ ማለት ነው። በቀጣይ እንግዲህ ወደ ማድሪድ የሚጓዝ ከሆነ ይህን ሪከርድ ከቀድሞ የማድሪድ ተጫዋች ምባፔን በግሉ ከሚያደንቀው ከክርስቲያኖ ሮናልዶ ይህን ሪከርድ ይጋራል ተብሎ ይጠበቃል ማለት ነው። በአጠቃላይ የትናንትናው መርሃ ግብር በ90 ደቂቃ እንቅስቃሴ ምን አይነት ቁጥራዊ መረጃ አለ የሚለውን በተወሰነ መልኩ ስንመለከት ጨዋታው በ90 ደቂቃ 70% የኳስ ቁጥጥር ብልጫ በፓሪስ ሴን ጀርሜን ነበር። ባርሳ 30%። ፓሪስ ሴን ጀርሜን 620 የተሳኩ ውጤታማ ፓሶችን ሲያደርግ ባርሳ 285 ነው pass ማድረግ የቻለው። በሙከራ በኩል ፓሪስ ሴን ጀርሜን 24 ሙከራ አድርጎ 11 ኢላማቸውን የጠበቁ ሙከራዎችን አድርጎ ነው እንግዲህ ከነዚህ መካከል አራት ግብ ብቻ ማስቆጠር የቻለው። ይሄ በይበልጥ በጨዋታ ላይ ምን ያክል ከፍተኛ ብልጫ እንደነበር ነው። ምናልባት ከቀይ ካርዱ ጋር ተያይዞ የሚወጡ አንዳንድ ምክንያቶች ጨዋታውን ፒኤስጂ ባርሳ በጎደሎ እስከሚጫወትም ድረስ የነበረው ብልጫ እንደተጠበቀ ነው። የሰዎች የተጫዋቾች ጉድለት ያመጣው የጨዋታ ብልጫ አይደለም። ጨዋታው ከተጀመረበት ደቂቃ አንስቶ ስንመለከት የፓሪስ ሴን ጀርሜን የበላይነት ነው። ባርሳ እንደ ቀድሞ እንደምናውቀው ባርሳ ሳይሆን በመልሶ ማጥቃት ግቦችን ለማስቆጠር እንደመጣ የባርሳ የመጀመሪያ የጨዋታ የመክፈቻ ግብ የነበረችውን ራፊኛ ሲያስቆጥር መመልከት እንችላለን ማለት ነው። በአጠቃላይ እንግዲህ በ2021 ነው በተመሳሳይ ቀን በተመሳሳይ መርሃ ግብር በተመሳሳይ የሩብ ፍጻሜ ጨዋታ ነው እንግዲህ ምባፔ ሃትሪክ መስራት የቻለው። አሁን ደግሞ በአፕሪል በተመሳሳይ ሰዓት ሁለት ግብ በባርሳ ሜዳ ማስቆጠር ችሏል። በጨዋታው እንግዲህ ባርሳ 2.1 xG ነበረው። ፓሪስ ሴን ጀርሜን በሻምፒየንስ ሊግ በዘንድሮ የውድድር ዓመት ሪከርድ የሆነ 4.56 xG በአንድ ጨዋታ ያስመዘገበ ብቸኛ ክለብ ሆኗል። በአጠቃላይ በዚሁ የውድድር ዓመት ወይም 2023 2024 በሻምፒየንስ ሊግ በአጠቃላይ በዘንድሮ የውድድር ዓመት እንዲህ አይነት xG ያስመዘገበ ክለብ የለም እና ደግሞ በይበልጥ ይህንን xG ያጎላ ወይም ከፍ ያደረገው ባርሳ ላይ መሆኑ ነው እና የፓሪስ ሴን ጀርሜን በጨዋታው የነበረው ከፍተኛ የኳስ ቁጥጥርም ግብም የሚሆኑ ኳሶችን የማግኘት xG ው ከፍ ብሎ በድምር ውጤት 4-6 ወደ ቀጣዩ ዙር ተሻግሯል ማለት ነው። በመጀመሪያው ዙር ጨዋታ 41.4% የኳስ ቁጥጥር ድርሻ ነበረው ባርሳ ተብሎ ከ2003 እና 4 የውድድር ዓመት በኋላ ዝቅተኛ የኳስ ቁጥጥር ድርሻ ነበር እና ይሄ በሪከርድ መልክ ተቀምጦ ነበር። ይሄ ሪከርድ የተመዘገበው በስታዲ ፍራንስ ነበር። ነገር ግን አሁን በመልሱ ጨዋታ 30.1 ነው በ90 ደቂቃ possession የባርሳ የኳስ ቁጥጥር ድርሻ እና ይሄ ደግሞ በ1962 ነው ለመጨረሻ ጊዜ የተመዘገበው ዩኤፋ ሻምፒዮንስ ሊግ ሳይባል በፊት ማለት ነው። እና ይሄ የመጨረሻ በባርሳ በኩል መጥፎ የሚባል ታሪክ እየተነሳ ነው የሚገኘው። በአጠቃላይ ለፓሪስ ሴን ጀርሜን ይህ ድል ከበቂ በላይ ወይም የሚገባውን አይነት ድል ነው ፓሪስ ሴን ጀርሜን ያገኘው። በተለይ በዘንድሮ የውድድር ዓመት በሻምፒየንስ ሊግ የምድብ ጨዋታ ፓሪስ ሴን ጀርሜን በሴንት ጄምስ ፓርክ የተሸነፈበትን የ4-1 ጨዋታ የዓለም ሚዲያ ሀገራችንን ሚዲያ ጨምሮ ያነሱበትና የተነተኑበት መንገድ ለዓለም እግር ኳስ ምን አይነት ያለንን አመለካከት ነበር የሚያሳየው። ነጮቹ በጻፉት አመለካከት ውስጥ እንደምንጓዝና 684 ኳስ በውጤታማ pass ያደረገ ክለብ አራት ግብ ስለተቆጠረበት ተብሎ የተሰጠው ሽፋንና በዚህ ወቅት ኒውካስል የት እንደሚገኝና ፓሪስ ሴን ጀርሜን በምን ያክል ደረጃ ላይ ውጤታማ ሆኖ እየተጓዘ እንደሆነ ልዩነቱ የሚታይ ነውና በወቅቱ በተጫዋቾች ስህተት በተገኙ 146 ኳስ የተቀባበለው ኒውካስል ባስቆጠረው አራት ግብ ፓሪስ ሴን ጀርሜንን በተለይ ከአረቦች በኳታር ባለሀብቶች ከተያዙ በኋላ ይሄ ከገንዘብ ጋር በተያያዘ በዓለም እግር ኳስ ላይ የራሱ የሆነ ተጽዕኖ ያሳደረባቸው አንዳንድ ጋዜጠኞች አሉና ከዛ ጋር ተያይዞ የተሰጠው comment የሉዊስ ኤንሪኬን የአጨዋወት ሂደትን በአብዛኛው መልኩ የሚተች ወይም ያነሱበት መንገድ አግባብ አልነበረም በወቅቱና ለዚህ ምላሽ የሚሆን ነው። በፒኤስጂ በአስደናቂ የኳስ ቁጥጥር ብልጫ በሙከራም በሁሉም በኩል ተሽሎ በ90 ደቂቃ ሙሉ የጨዋታውን ክፍለ ጊዜ በበላይነት አጠናቆ አራት ግብ አስቆጥሮ ወደ ፈረንሳይ ተመለሰው። ምናልባት ባርሳ እድለኛ ነው። ከዚህ በላይ ግቦችን ፓሪስ ሴን ጀርሜን ማስቆጠር ይችላል። በርካታ ግብ የሚሆኑ ኳሶች 4.65 xG ማስመዝገብ ማለት በጨዋታው ከአምስት በላይ ግብ የሚሆኑ ኳሶች ያልተቆጠሩ የተሳቱ ማለት ነው እና እነ ፋቢያን ሩይዝ፣ እነ ምባፔ፣ ዴምቤሌ ከረፍት በፊት በተለይ ያባከኑት በርካታ ኳሶች ነበሩና በአጠቃላይ ፓሪስ ሴን ጀርሜን ስብስቡን አጨዋወቱን የሚመጥን ውጤት አስመዝግቧል። በሻምፒየንስ ሊግ እንግዲህ በግማሽ ፍጻሜ ከዶርትመንድ ጋር የሚጫወቱ ይሆናል። የመጀመሪያው ጨዋታ እንግዲህ የሚደረገው በጀርመን ሲግናል ኢዱና ፓርክ ነው። ይሄ ደግሞ በይበልጥ ለፓሪስ ሴን ጀርሜን እድሉን ያመቻቸ ይመስላል። እንግዲህ በዚህ ውድድር ላይ ከምድብ ጨዋታ እስካሁን ባለው ፕሮግራማችን ድረስ አባ ብቻ ነው ፓሪስ ሴን ጀርሜንን በሙሉ ግምት ማስቀመጥ የቻለው። እስካሁን ድረስ ባለው ቀደም ብለን ስለ ፓሪስ ሴን ጀርሜን በሰራናቸው በርካታ ፕሮግራሞች ላይ መለስ ብላችሁ መመልከት ትችላላችሁ። የዘንድሮ የውድድር ዓመት የሻምፒየንስ ሊግ የኔ ብቸኛ ተገማች ክለብ ወይም እኔ የምገምተው እንዲያነሳ ፓሪስ ሴን ጀርሜንን ነው ብሎ በተደጋጋሚ በፕሮግራሞች መሃል ሲያነሳ ነበርና ምናልባት አሁን ይሄ ጉዳይ መሳካቱ ነገር እርግጥ እየሆነ የመጣ ይመስላል። ዶርትመንድን እንግዲህ በምድብ ጨዋታ አግኝቶ በሁለቱም መርሃ ግብር ፓሪስ ሴን ጀርሜን እንዳሸነፈ ይታወሳል እና አሁንስ በቀጣይ በሜዳው የማይሸነፈው ጠንካራው በመከላከል አቅሙ በጀርመን እግር ኳስ ውስጥ ሌላ ጨዋታ ይዞ የመጣው የዚርኪን ዶርትመንድ እንግዲህ ሉዊስ ኤንሪኬ የመጀመሪያውን ጨዋታ በቀጣይ ወር ሲግናል ኢዱና ፓርክ ላይ ያደርጋሉ ማለት ነው። ኪሊያን ምባፔ እንግዲህ 2023 2024 የውድድር ዓመት በሻምፒየንስ ሊግ አብዛኛውን xG ያስመዘገበ ተጫዋች ነው። ትልቁን xG፣ በተቃራኒ መጫወቻ ክልል ውስጥ በርካታ ኳስ የነካ ብቸኛ ተጫዋች ነው። በሻምፒየንስ ሊጉ በርካታ ሙከራ ያደረገም ብቸኛ ተጫዋች ነው። አንድ ለአንድ በርካታ ጊዜ ተጫዋቾችን ያለፈ ብቸኛ ተጫዋች ነው። ኢላማውን የጠበቀ ሙከራ በማድረግም በሻምፒየንስ ሊግ አንደኛ ተጫዋች ነው። ትላልቅ chance ኦችንም በመፍጠር በሻምፒየንስ ሊጉ አሁንም ተቀዳሚ ተጫዋች ነው። በሻምፒየንስ ሊጉም በ8 ግብ ኮከብ ጎል አግቢ ሆኖ እየመራ ነው። በሁሉም ውድድሮች በ42 ጨዋታ 42 ግብ በማስቆጠር በአምስት ትላልቅ ሊጎች ውስጥ ከፍተኛ ግብ አስቆጣሪነትን ከፊት እየመራ ይገኛልና ይሄ የውድድር ዓመት ምናልባት ለፓሪስ ሴን ጀርሜን እና ለምባፔ የመጨረሻ የውድድር ዓመት ይመስላል። በዚህ ዓመት መጨረሻ ሁለቱ የሚለያዩበት ምክንያትም ወይም የሚለያዩ ይመስላል። መለያያቸው እየተቃረበ ነው እና ምናልባት በስኬት ሊለያዩ ይችላሉ የሚል የአብዛኞቹ ግምት ነው እና በጨዋታው ደግሞ ልዩነት ፈጣሪ የነበረው ኦስማን ደምቤሌ ነው። ከጨዋታው በፊት እንግዲህ ባለፉት ሳምንት ስናነሳ ነበር ከቪኒሲየስ ጁኒየር ጋር በተገናኘ የስፔን እግር ኳስ ላይ ያለው ዘረኝነት በጣም አሳሳቢ ደረጃ መድረሱን በፕሮግራማችን ላይ በተደጋጋሚ አንስተናል እና ከዚህም ጋር በተያያዘ ትናንትና ከጨዋታው በፊት በአሳማ ፎቶ ላይ የዴምቤሌን ፎቶ በማድረግ በአጠገቡ በዶላሮች ከበው እንደ ከሃዲ እየተጻፈ ሜዳ ውስጥ እየተዘመረ የዘረኝነት ስድብም እየደረሰበት ነበር ጨዋታውን ሲያደርግ የነበረው። ነገር ግን የጨዋታው ልዩነት ፈጣሪ የነበሩትን ሁለት ግቦች መነሻ እሱ ነበር። አንዱን ሲያስቆጥር፣ አንዱ ደግሞ ምባፔ ያስቆጠረውን ፔናልቲ እንዲገኝ ምክንያት የነበረ ተጫዋች ነው። በተጨማሪም ደግሞ ኮርናዋን ተቀባብለው ሲጀምሩ ለቪቲኛ minus ያደረገው እሱ ነው እና በሶስት ግቦች ላይ ቀጥተኛ ተሳትፎ ያደረገ ነው። ምናልባት ባርሳን በዘንድሮ የውድድር ዓመት ለቆ የሄደበት መንገድ ወይም በውሉ ላይ የሰፈረው የባርሳ የአስተዳደሮች ችግር እንጂ የዴምቤሌ አቋም እንዳልነበር ይታወቃል። እንግዲህ ባርሳ ዴምቤሌን በ50 ሚሊዮን ዩሮ ነው መሸጥ የቻለው። ከ50 ሚሊዮን ዩሮ 25 ሚሊዮን ዩሮ ለዴምቤሌ እንደሰጠ ይታወሳል። እና ኮንትራቱ የሚያፈርስ ከሆነ የኮንትራቱን የ3 ዓመት ክፍያ እንደሚቀበል ውሉ ላይ ላፖርት አስፈርመውት ነበር እና ይህንንም በማስመልከት እንግዲህ ዴምቤሌ 25 ሚሊዮን ዩሮ እንዳገኘ ይታወሳል። ከዚህም ጋር በተያያዘ ባርሳ በቀጣይ የዝውውር መስኮት ምንም አይነት ሂሳብ እንዳያወጣ ታግዶ ነበር እና ይህም ለመጨረሻ ጊዜ የተፈጸመው ከኦስማን ዴምቤሌ ዝውውር በኋላ ነው። ስለዚህ ዴምቤሌን የባርሳ ደጋፊዎች በጥሩ ጎኑ አያነሱትም እና በዚህ በከፍተኛ ጥላቻና በዘረኝነት ነበር ጨዋታውን የጀመሩት። ነገር ግን በጨዋታው ብቻውን በ90 ደቂቃ እንቅስቃሴ የባርሳን ተጫዋቾች ሲያተራምስ በሁለቱም በኩል በግራም በቀኝም ተጫዋቾችን እያለፈ ልዩነት ፈጣሪ ነበር። የጨዋታውም ኮከብ ተብሎ ተመርጧል እና ምባፔ ብቻ ሳይሆን ደምቤሌም አሸንፎ ወደ ቀጣዩ ዙር የተሻገሩት። እንግዲህ በቀጣዩ ዙር ዶርትመንድ እና ፓሪስ ሴን ጀርሜን ነው የሚገናኙት። ዶርትመንድ ትናንትና ሌላ በድራማዊ ክስተት በሆነ እንቅስቃሴ 2-0 እየመራ ወደ ረፍት ከወጣ በኋላ ከረፍት በኋላ ሁለት ግቦችን አስተናግዶ 2-2 ከሆኑ በኋላ ወደ ቀጣዩ ዙር አትሌቲኮ ማድሪድ ያልፋል ተብሎ ሲገመት ተቀይሮ የገባው ሳቢትዘር የጨዋታው ልዩነት ፈጣሪ ሆኖ አንድ ግብ ሲያስቆጥር አንድ ግብ የሆነ ኳስ አመቻችቶ ሰጥቶ የመጨረሻ 70 ደቂቃ በሲግናል ኢዱና ፓርክ የማላጋውን ታሪክ ወይም በየርገን ክሎፕስ ዶርትመንድ እየሰለጠነ ከባየር ሙኒክ ጋር final ደርሶ ዋንጫውን ያጣበትን ዓመት ያስታወሱበትን እንቅስቃሴና የመጨረሻ ደቂቃ ድራማ ነው የተከሰተው። እነ ሀምለስ ራሳቸው ላይ አስቆጥሮ እነ አንጌል ኮሪያ በተከላካይ ስህተት ግቦችን ካስቆጠሩ በኋላ ብዙ መደናገጥ ነበር ዶርትመንድ ቤት። ነገር ግን የሳቢትዘር ተቀይሮ ወደ ጨዋታው መግባት በአብዛኛው መልኩ የጨዋታውን ቅርጽ ቀይሮ በፍጹም ባልተጠበቀ መልኩ አትሌቲኮ ማድሪድ ወደ ጨዋታው መጣ፣ ያሸንፋል ወይ በአቻ ውጤት ይጠናቀቃል ሲባል ተጨማሪ ሌላ ሁለት ግብ ዶርትመንድ አስቆጥሮ ባልተጠበቀ መልኩ ዶርትመንድ ወደ ቀጣዩ ዙር ማለፍ ችሏል ማለት ነው። ዶርትመንድ እንግዲህ ባለፉት 14 በሜዳው ባደረገው ጨዋታ 13ቱን አሸንፏል። አንድ ብቻ ነው አቻ የወጣው። ዶርትመንድም አስቸጋሪና ፈታኝ ክለብ እንደሆነ ከዚሁ ጋር ጎን ለጎን ለማንሳት ነው። እንግዲህ የግማሽ ፍጻሜው መርሃ ግብር ከወዲሁ ተጠባቂ ነው። ነገር ግን በዚህኛው በኩል የአርሴናልና የሙኒክ የሲቲና የማድሪድ ኃላፊ አንዱ ክለብ እስከ final ይሄዳል። ፓሪስ ሴን ጀርሜንን ከነዚህ መካከል የትኛው ነው አሁን ባለው የኳስ አስተሳሰብ ወይም የአጨዋወት ሂደት ፓሪስ ሴን ጀርሜንን ተቆጣጥሮ በ90 ደቂቃ እንቅስቃሴ ግብ አስቆጥሮ እንዳይቆጠርበት ማድረግ የሚችለው ክለብ? ምናልባት ከዚህ በፊት ሲቲ ልናነሳ እንችላለን። የቀድሞ የነ ኒግልስማንን ሙኒክን ልናነሳ እንችላለን። አሁን ደግሞ በጥሩ ጥንካሬና በተከላካዩም በማጥቃቱም በኩል ጥሩ እየተደራጀ የመጣውም አርሴናል መልካም የሚባል እንቅስቃሴ ያለው፣ ነገር ግን በሻምፒዮንስ ሊግ ያለው አሁን ወቅታዊ ብቃት ከሌሎች ክለቦች ሲታይ ፓሪስ ሴን ጀርሜን አንደኛ ፊት መስመሩ አስፈሪ ነው። አማካይን ኳስ ለመንጠቅ በጣም ይፈትናል፣ ያስቸግራል። የተከላካይ ክፍሉ በርካታ ጉዳቶች አሉበት። እነ ስክሪናር እነ በርናት በርካታ ተጫዋቾች ጉዳት ላይ ነበሩ። አሁን በቅርብ ጊዜ ነው ኑኖ ሜንዴስ ተመልሶ በግራ fullback ላይ እየተጫወተ የሚገኘው እና በብዙ መልኩ ፓሪስ ሴን ጀርሜን ጥንካሬውንም ሳይዝ ነው ወደዚህ ጨዋታ የመጣው። ከረጅም ጊዜ ጉዳት በኋላ ኡጋርቴም ተቀይሮ ወደ ሜዳ ገብቷል። በርካታ ጉድለቶች ኖሮት ነገር ግን በሙሉ ያጨዋወት ብልጫ ወይም አስተሳሰቡን ተጫዋቾች ላይ በበቂ ሁኔታ ኤንሪኬ መግባባት ስለቻለ፣ አጨዋወቱና ተጫዋቾቹ fit ስላደረጉ የትኛውም ተጫዋች ቢጎል አጨዋወቱ ይቀጥላል እና የትኛው የሻምፒየንስ ሊግ ክለብ ነው ይህን ፓሪስ ሴን ጀርሜን ለማስቆም የሚችለው? አሁን ባለው ወቅታዊ ብቃት ስናይ በግሪሊሽ እና በዶኩ ፓሪስ ሴን ጀርሜንን መጣል እንደማይቻል ሁለት ትላልቅ wing ኦችን ይዞ ትልቅ የዓለማችን አጥቂ ከፊት አሰልፎ ባርሳ አልተቋቋመም። እነ ፔድሪን፣ እነ ዲዮንግን፣ እነ ጉንዶጋንን መሀል ላይ ይዞ ፓሪስ ሴን ጀርሜንን መቆጣጠር አልቻለም። የትኛው አሁን በዛኛው መስመር ያሉ ክለቦች ፓሪስ ሴን ጀርሜን ወደ final የሚያልፍ ከሆነ የትኛው ክለብ ፓሪስ ሴን ጀርሜን ሊቋቋም ይችላል የሚለው ከወዲሁ በጉጉት የሚጠበቅ ነው። ምናልባት ቀጣዩን ዙር ተሻግሮ ፓሪስ ሴን ጀርሜን ለ final የመድረሱ ጉዳይ ከፍተኛ እድል አለው። አሁን ዋንጫውንም የማንሳት ለዋንጫም የመድረስ እና ምባፔና ኤንሪኬ ከፓሪስ ሴን ጀርሜን ጋር ጥሩና ስኬታማ የውድድር ዓመት እያሳለፉ ይገኛሉ። ከኢብራሂሞቪችም ከሼፍቼንኮም የተሻለ ግብ ሻምፒዮንስ ሊግ ላይ አስቆጥሮ አሁን በጥሩ መነቃቃት የቡድኑ የመልበሻ ቤት የስነልቦና ችግር ሳይነካ ጥሩ ጉዞ እያደረገ የሚገኝ ክለብ ነው እና የፓሪስ ሴን ጀርሜን የዘንድሮ የውድድር ዓመት እንግዲህ ኤንሪኬ በመጀመሪያ የውድድር ዓመታቸው ሻምፒዮንስ ሊጉን ከሊጋ ጋር በጋራ አድርገው የሚያሳኩ ይመስላል። እንግዲህ ያስምርላቸው ነው የምንለው። በቀጣይ ፕሮግራም ስንመጣ የአሊያንዝ አሬናውን መርሃ ግብር በተወሰነ መልኩ ሀሳብ አንስተን ወደ ማንቸስተር ኢቲሃድ እንሻገራለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።